ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ እግዚአብሔር በልቤ የሞላውን ሐሳብ አካፍላችኋለሁኝ። የምንማማርበት የትምህርታችን ርዕስ አንተ ግን ያው አንተ ነህ በሚል ነው። ሃሌሉያ። መዝሙረኛው ዳዊት በመዝሙር 102 ቁጥር 27 ላይ እንዲህ ይላል፣ አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። ክብር ለኢየሱስ ይሁን። በሚገርም ሁኔታ ይህንን ቃል በውስጤ ሰሞኑን እግዚአብሔር ስለሞላው በዚህ ቃል መሰረት ከወገኖች ጋራ ይሄን ቃል ስካፈል meditate ስናደርግበት ነበር ሰሞኑን። እና ይሄ ቃል ደግሞ እንዲህ ባለ ሁኔታ ለሰዎች ቢደርስ ሰዎች ይጽናኑበታል፣ ልባቸውን ይደግፉበታል ብዬ ስላመንኩኝ እንደ እግዚአብሔር ፈቃድ ይሄንን ሐሳብ ዛሬ እንካፈላለን። ሃሌሉያ። በምን አይነት situation ውስጥ እንዳላችሁ፣ በምን አይነት መንገድ እያለፋችሁ እንዳላችሁ እናንተና እግዚአብሔር ታውቃላችሁ። በየትኛውም ዘመንና ሁኔታ ውስጥ ግን እግዚአብሔር ያው እግዚአብሔር ነው። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም ነው የሚለው መዝሙረኛው ዳዊት። እንግዲህ በዳዊት ሕይወት ውስጥ ያለፉ ከፍታዎችና ዝቅታዎች፣ ማጣትና ማግኘት፣ ክብርና ውርደት፣ ሸለቆና ሰገነት፣ ብዙ ነገሮችን አይቷል በሕይወቱ። ዳዊት አንድ የገባው ነገር አለ ማለት ነው። ይሄ ዳዊት የገባው ነገር ምንድነው? እግዚአብሔር የማይለወጥ፣ ዓመታት በሚያልቁ ዓመታት ውስጥ የማይለወጠውን እግዚአብሔርን አይቷል። በሚቀያየሩ ዓመታት ውስጥ የማይቀየረውን እግዚአብሔርን አይቷል። በሚሰለቹ ዓመታት ውስጥ የማይሰለቸውን እግዚአብሔርን አውቋል። የእግዚአብሔርን ፍቅር ቀምሷል። የእግዚአብሔርን አባትነት አውቋል። እና በተለየ dimension እግዚአብሔር ይህንን ቃል በህይወቴ እኔም ካለፍኩበት አሁንም በምድር ላይ ካለው ነባራዊ ሁኔታ አንጻር እግዚአብሔር በመልካምነቱ፣ በአባትነቱ፣ በፍቅሩ ሳይለወጥ ሰዎችን እንዴት ባለ ቸርነት ተሸክሞ እንደሚያኖር እያየው ስለሆነ ይሄ የወቅቱ ቃል ነው፣ የጊዜው ቃል ነው። By the way የእግዚአብሔር ቃል ዘመንን የመዋጀት አቅምና ኃይል አለው፣ ጥበብ አለው ውስጡ። ወገኖቼ ያመናቸው ሰዎች ከድተውን አይተናል። የያዝነው ተበትኖ አይተናል። የቀረብነው ሲርቀን አይተናል። የራቅነው ደግሞ ሲቀርበን አይተናል። ሁኔታዎች እኛ ካሰብነውና እኛ ካለምነው ውጪ ሲሆኑ ተመልክተናል። አገኘን ያልነው ነገር፣ የኔ ነው ያልነው ነገር ከእጃችን ሲወጣ ተመልክተናል። በዚህ ሁሉ ነገር ውስጥ ግን እግዚአብሔር ያው እግዚአብሔር ነው። አንተ ግን ያው አንተ ነህ ይለዋል ዳዊት። ሰው ነው ዞሮ ዞሮ ተመልሶ የሚመጣው፣ እግዚአብሔር በቦታው። ሃሌሉያ! ኢየሱስ ጌታ ነው። እኛንን ይኸው አንዳንድ ጊዜ መጸለይ ያቅተናል፣ አንዳንድ ጊዜ ማመን ያቅተናል፣ አንዳንድ ጊዜ በህሊናችን የምንቸገርባቸው ነገሮች አሉ። አንዳንድ ጊዜ ለመንበርከክ እንቸገራለን፣ ለመጸለይ እንቸገራለን። ጉዳዩ ያለው የኛ ህሊና ውስጥ ነው ወገኖቼ። በእግዚአብሔር ዘንድ መለወጥ የለም። እግዚአብሔር ያው እግዚአብሔር ነው። ከቸርነቱ ጋር፣ ከምሕረቱ ጋር፣ ከፍቅሩ ጋር፣ ከአባትነቱ ጋር እግዚአብሔር እንዳለ ነው። ሃሌሉያ። ይህንን ዳዊት በደንብ አሳምሮ ያውቀዋል። ወገኖቼ ዛሬ እግዚአብሔር ሊነግረን የሚወደው ነጥብ ይሄ ነው። እኔ ያው እግዚአብሔር ነኝ፣ አልለወጥም። ባንተ ላይ አልለወጥም፣ ባንቺ ላይ አልለወጥም። አንቺ ልጄ ነሽ፣ አንተ ልጄ ነህ። እኔ ደግሞ አምላክህ ነኝ፣ አባትህ ነኝ። ትላንትናም ዳዊትን የረዳው እግዚአብሔር ዛሬም እንደ ጎልያድ ከገዘፉ የህይወት ሰልፎች ነፃ የሚያወጣ እግዚአብሔር ያው እግዚአብሔር ነው። የዳዊትን ግልገሎች ሊነጥቁ ከሚመጡ ድቦች ጋር ዳዊት ታግሎ እንደሚያሸንፈው ከሱ ጋር የነበረ እግዚአብሔር ዛሬ ያንተ የሆነውን በረከት ሊቀማ የሚወጣን ጠላት የሚመታል የእግዚአብሔር ክብር፣ የእግዚአብሔር ኃይል ካንተ ጋር ነው ያለው። የእግዚአብሔር አብሮነት ካንተ ጋር ነው ያለው። አልተለወጠም እግዚአብሔር። እንዳትቸገሩ ወገኖቼ፣ ህሊናችሁ ወደ እግዚአብሔር ለመቅረብ እንዳይፈራ እንዳይሰጋ፣ እግዚአብሔር ያው እግዚአብሔር ነው። በነገራችን ላይ እኔ እኔ ነኝ ብሎ ራሱን ለሙሴ ያስተዋወቀው በዘጸአት ምዕራፍ 3 ቁጥር 14 ጀምሮ ስታነቡ እግዚአብሔር ነው፣ ያህዌ ነው። እኔ ነኝ ብሎ በልበ ሙሉነት ራሱን መግለጥ የሚችለው እግዚአብሔር ብቻ ነው። ሃሌሉያ! እንዴት ደስ ይላል! ይሄ እግዚአብሔር በትንቢተ ሚልኪያስ ምዕራፍ 3 ላይ እንደምናነበው ቁጥር 7 ላይ እኔ እግዚአብሔር አልለወጥም ይላል። ሃሌሉያ! እኔ እግዚአብሔር አልለወጥም። እንዴት የሚገርም ቃል ነው ወገኖቼ። የተለወጠብን ይመስለናል አይደል? ሁኔታዎች ሲጨላልሙ፣ የጨበጥነው ሲበተን፣ የራቅነው ሲቀርበን፣ የቀረብነው ሲርቀን፣ ነገሮች እኛ ካሰብነው ውጪ የተዘበራረቁ ሲመስለን እግዚአብሔር የተለየን የሚመስለን ሰዎች አሉ። እግዚአብሔር በእኔ ላይ ከፍቷል የምንል ሰዎች አለን። No፣ እግዚአብሔር ያው እግዚአብሔር ነው። ትላንትና እንደሚወድሽ ዛሬም ይወድሻል። ትላንት እንደሚወድህ ዛሬም ይወድሃል። የእግዚአብሔር ምሕረት አይለወጥም። እንደውም ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ሃሌሉያ። ስለዚህ ምን ይላል እግዚአብሔር? እኔ እግዚአብሔር አልለወጥም። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ ያለ ቃል። እግዚአብሔር አልተለወጠም በአንተ ህይወት ላይ። እርግጥ ነው የሰዎችን ፊት አይተን ዛሬ ደግሞ ምን አጥፍቼ ነው፣ ምን ነው ፊቱን ከሰከሰብኝ ልንል እንችላለን። ምን ነው ፊቱ ጠቆረብኝ፣ ምን ነው ፊቱ አጠቆረብኝ ልንል እንችላለን። እሱ የሰው ፊት አንብበን፣ የሰው ስሜት ተረድተን፣ የሰው ሰውኛ የምንረዳው ነገር ነው። እግዚአብሔር ጋር እንደ የለም። ሃሌሉያ። አባት ነው እግዚአብሔር። እግዚአብሔር አምላክ ነው። መለወጥ ግን በእርሱ ዘንድ የለም። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ፍጻሜና ተስፋ ይኖራት መልካም የሆነ ሐሳብ ነው እንጂ ፍጻሜ ያለው ተስፋ ያለው መልካም ሐሳብ ነው እንጂ የክፉ አይደለም። ስለዚህ እግዚአብሔር ሊያጠፋህ እንደወጣ፣ እግዚአብሔር ሊጥልህ፣ እግዚአብሔር ሊያዋርድህ፣ እግዚአብሔር ሊቀጣ፣ እግዚአብሔር ለጠላት አሳልፎ ሊሰጥህ እንደሆነ አድርጎ ህሊና ሲሰማ ይሄ መልእክት እዚህ በል። ጠላት ነው ይሄን የሚናገረው። በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። አንተ ህይወት ውስጥ እግዚአብሔር ታማኝ ነው። በእውነት እግዚአብሔር አይለወጥም። እግዚአብሔር አይለወጥም። የወደቁትን የሚያነሳ፣ የተቸገሩትን የሚረዳ፣ ደካሞችን የሚያግዝ፣ መንገድ አጥተው የሚቅበዘበዙትን መንገድ የሚመራ፣ የደከመውን የሚሸከም ነው እግዚአብሔር። እረኛችን ነው እግዚአብሔር፣ መጋቢያችን ነው እግዚአብሔር። አንተ ግን ያው አንተ ነህ። ዘመኑ ከፋ ብላችሁ እግዚአብሔር የከፋ እንዳይመስላችሁ። ሰዎች ጨካኝ ሆኑ ብላችሁ እግዚአብሔር የጨከነ እንዳይመስላችሁ። እግዚአብሔር የምሕረት አባት ነው። በእርሱ ዘንድ መለወጥ የለም። ይሄንን ሐሳብ በአዲስ ኪዳን በዕብራውያን መልእክቱ ላይ እንደዚህ ተብሎ ተገልጧል። ጌታ ኢየሱስ በስጋ የተገለጠው አምላክ እሱ ስለሆነ በዕብራውያን ምዕራፍ 13 ላይ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ይላል። ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ያው ነው። ትላንትና ለሙሴ ራሱን የገለጠው አሁን ደግሞ በስጋ የተገለጠው ኢየሱስ ክርስቶስ ያው ነው። ፍቅሩ አይቀየር። የወደዳቸውን እስከ መጨረሻ ወደዳቸው ነው። እስከ መጨረሻ ወረት የሌለው ፍቅር ነው የክርስቶስ ፍቅር። የእግዚአብሔር ፍቅር ወረት የሌለው ነው፣ የማይለወጥ ነው። ክብር ምስጋና ለስሙ ይሁን። ተመልከቱ በጴጥሮስ ሕይወት የሆነውን። ከመሰቀሉ በፊት እንደሚክደው ነግሮታል። ለጴጥሮስ እንደሚክደው በጆሮ ነግሮታል፣ በደንብ ነግሮታል። 3 ጊዜ ትክደኛለህ ብሎታል። ጌታ እንዳለው ዶሮ ሳይጮህ 3 ጊዜ አላውቀውም ብሎ እየተራገመ ክዶታል። የማይለወጠው ጌታ ትላንትና ዛሬ እስከ ለዘላለም ያው የሆነው ጌታ ጴጥሮስን ከትንሳኤው በኋላ መጣና ትወደኛለህ አለው። ትወደኛለህ? እንግዲያውስ ጠቦቶቼን ግልገሎቼን በጎቼን ጠብቅ አሰማራ ብሎ ordained ያደርገዋል፣ ይሾመዋል፣ ስልጣን ይሰጠዋል፣ ኃላፊነት ይሰጠዋል። ምክንያቱም አይጥልም፣ እግዚአብሔር አይለወጥም። የሰው ማንነት ነው የሚለወጠው። የእኛን አቅም እግዚአብሔር ያውቀዋል። የእኛን የእምነት ጽናት እግዚአብሔር ያውቀዋል። የትኛውም አይነት ድካም ላይ ያላችሁ ወገኖቼ እግዚአብሔር በምሕረቱ ታማኝ ስለሆነ ወደ ፍቅሩ ስንመለስ እግዚአብሔር ባለበት በፍቅሩ ዙፋን ላይ ሆኖ ይጠብቀናል። ወርዶ ያቅፈናል፣ ያጽናናናል፣ ይደግፈናል። አንተ ግን ያው አንተ ነህ። ዓመቶችም አያልቁም። ዛሬ የምትኖርበት ዕድሜ፣ ዛሬ የምትቆጥሪው ዕድሜ እግዚአብሔር ከማያልቁ ዘመናቶች ውስጥ መዞ የሰጠህም የሰጠሽም። ይሄ እግዚአብሔር በሰጠን ዘመን ውስጥ እግዚአብሔርን ልናከብረው ይገባል ወገኖቼ። እግዚአብሔር መልካም ነው። ላንተ እግዚአብሔር መልካም ነው። ላንቺ እግዚአብሔር መልካም ነው። አልተለወጠም እግዚአብሔር፣ አይለወጥም እግዚአብሔር። ሁኔታዎች ብዙ ሊናገሩ ይችላሉ። Situation ኑ ሌላ ሊያወራ ይችላል። አንተ ግን ያው አንተ ነህ። ዛሬ በዚህ ቃል መሰረት በያላችሁበት ይህን መልእክት ከሰማችሁ በኋላ ተንበርክካችሁ እግዚአብሔር የዘላለም አምላክ አንተ ግን ያው አንተ ነህ። እከሌ ተለውጦብኛል፣ እከሊት ተለውጣብኛለች፣ ሁኔታ ተቀያይሮብኛል፣ አንተ ግን ያው አንተ ነህ። ዘመኖችም ዓመቶችም አያልቁም። በቸርነት ዓመታትን የምታቀዳጅ አንተ ነህ። በሚቀያየሩ ዘመናት ውስጥ የማትቀየር አንተ ነህ። እወድሃለሁ፣ አከብርሃለሁ፣ ከኔ ጋር ስላለ አመሰግናለሁ ብላችሁ በጌታ ፊት ተንበርክካችሁ ጸልዩ። ለእግዚአብሔር ክብር አምጡ። እግዚአብሔር አይለወጥም። አንተ ግን ያው አንተ ነህ፣ ዓመቶችህም አያልቁም። ሃሌሉያ! ያስተማረን እግዚአብሔር ክብር ምስጋና ለስሙ ይሁን። እንደዚህ ባለ አጭር መልእክት ሌሎችንም ይዤ እመጣለሁኝ። ተባረኩልኝ። ይሄን መልእክት ለሌሎች share አድርጉ። ጸጋ ይብዛላችሁ። መልካም ቀን።